በዛሬው ዕለት የማትገዟቸውን የቤት አይነቶችና የሚሸጡ ደግሞ አሪፍ አሪፍ ቆንጆ ቆንጆ ቤቶችን ይዤላችሁ መጥቻለሁ። የተሟላ ፋይል አላቸው። ነባርና ዲጂታል ካርታን ይዘዋል። ምርጥ ምርጥ ሰፈር ቆንጆ ቆንጆ ቤቶችን በጥሩ ዋጋ ለሽያጭ ቀርበዋል። እነግራችኋለሁ። እያንዳንዳቸውን በጥሞና ተከታተሉኝ። Like በማድረግም እይታችሁን ጀምሩ። አብራችሁን ቆዩ። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን እንደምን አላችሁ? በዛሬው ዕለትም የተለያዩ የቤት መረጃዎችን እነግራችኋለሁ። አሪፍ አሪፍ ቆንጆ ቆንጆ ቤቶች ናቸው። በጣም ዘመናዊ ያልተኖረባቸውም የተወሰኑትም እየተኖረባቸው ያሉ የሚሸጥ ቤቶች ናቸው። ፋይላቸው የተሟላ ነው። ከምንም ጥያቄ ደግሞ ነፃ የሆኑ ከሶስተኛ ወገን ነፃ ሆነው የተገኙ ናቸው። እያንዳንዳቸው በነባር ፋይል በዲጂታል ካርታ የሚገኙ ቤቶች ናቸው። የተወሰኑትም ቪላ ሲሆኑ የተወሰኑት ደግሞ በፎቅ ደረጃ ያሉ ናቸው። ታዲያ ዛሬ እንዳትገዟቸው የምነግራችሁ የቤት መረጃ አይነቶችም አሉ። በአዲስ አበባ ውስጥ ይገኛሉ። ምን አይነት ቤቶች ናቸው? ቤቶችን እንዳሳያችሁና እነግራችኋለሁ። እንግዲህ በዛሬው ዕለትም ለሽያጭ ከወጡ የቤት መረጃዎች ከጓደኞችም ከኔ እጅ ላይ ካሉም ቤቶች ነው የምነግራችሁ። በዛውም የሚሸጡ ቤቶችን የምታገኙባቸውን ሰዎችና የት አካባቢ ደግሞ ቤት እንደምትፈልጉም ስትጠቁሙን የደላሎችንም ሆነ የሻጮችን ስልክ እንነግራችኋለን። ታዲያ ዛሬ የመጀመሪያ መረጃ አድርጌ ልነግራችሁ ያሰብኩት ባንክ ያለበት ቤት ነው የሚሸጥ። ይህም ቤት እንግዲህ በባንክ መግዛት ለምትፈልጉ እንዲሁም በ cash ም ይቻላል። በባንክ ለምትገዙ እዳው ወደ እናንተ መዞር የሚችል ሲሆን በ cash ለምትገዙ ደግሞ የተሻለ የዋጋ ቅናሽም ይደረግላችኋል ተብሎ የቀረበ ቤት ነው። ታዲያ ይህ ቤት 105 ካሬ ሜትር ሲሆን ground plus 3 ተደርጎ የተሰራ ነው። ብድሩ ወደ ገዢው መዞር የሚችል ለእጁ 8 ሚሊዮን ብር የሚፈልግ ሲሆን በአጠቃላይ እንግዲህ ይህ ቤት 24 ሚሊዮን ብር ይባላል። 16 ሚሊዮን ብር ደግሞ የባንክ አለበት። እንግዲህ ይህን ቤት ውድ ኢትዮጵያውያን ካሁን በፊትም በዚህ ቤት ተመሳሳይ 19.5 ድረስ የሚሸጡ ባዶ ቤቶች ጊፍት ሪል ስቴት አካባቢ እንዳሉ ጠቁሚያችሁ ነበር። ይህንን ቤት እንግዲህ በውስጡ ጥሩ ጥሩ ክፍሎችን ይዟል። አሁን እየተኖረበት ያለ ነው። ወሳኝ ገዢዎች ከሆናችሁ ደግሞ ይህን ቤት መታችሁ እዩት። Ground plus 3 ተደርጎ የተሰራ ነው። እንግዲህ ካርታው የተሟላ ዲጂታል ካርታ ነው። ነባር ፋይል ነው። ምንም አይነት እንግዲህ ችግር የለበትም። ቀጥታ ለምትገዙ ሰዎች 24 ሚሊዮን ብር ጥሪ ተብሏል። ይህንም መግዛት ስለምትፈልጉ ማየት ለምትፈልጉ ደውሉና በአካባቢው ያሉትንም ቤቶች አማራጮችንም እንድታዩ ስልኮችን እንሰጣችኋለን ማለት ነው። ወደ ሁለተኛው መረጃ ስወስዳችሁ ይህም የባንክ ብድር ያለበት ነው። በባንክም በ cash መግዛት ትችላላችሁ። አያት አካባቢ የምናገኘው ነው። ዲጂታል ካርታ ይዟል። 150 ካሬ ሜትር ነው። በይዞታ 180 ካሬ ሜትር ሲሆን ይህን ቤት እንግዲህ በአጠቃላይ 24 ሚሊዮን ብር ተብሎ ነው ለሽያጭ የቀረበው። 19 ሚሊዮን ብር የባንክ ያለበት ሲሆን ለእጁ ደግሞ 5 ሚሊዮን ብር ይፈልጋል። ወሳኝ ገዢዎች ከሆናችሁ እንግዲህ በውስጡ አራት መኝታ ቤቶችን ታገኛላችሁ። እንዲሁም አንድ ሰፊ ሳሎን፣ ሻወር፣ ሽንት ቤት፣ kitchen ም አሟልተዋል ተብሏል። ወሳኝና ትክክለኛ ቤት ፈላጊ ከሆናችሁ እንግዲህ ጊዜያችሁን ሰውታችሁ ለምትመጡ ሌሎችንም አማራጮችን እንዲዘጋጁላችሁ ቀድማችሁ ደውላችሁ እንግዲህ መልእክቶችን አድርሱን። ስለዚህ ይህን ቤት እንግዲህ 24 ሚሊዮን ብር ተብሎ ነው የቀረበው። ሁለተኛው ቤት የሚሆነው በዚሁ በአዲስ አበባ ውስጥ የሚገኝ ሜታ ጃክሮስ አካባቢ የሚገኝ ቤት ነው። ለሽያጭ ከቀረበ ቆይቷል። የዋጋ ማስተካከያም ተደርጎለት ነው አሁን ድጋሚ የቀረበው። ትክክለኛ ወሳኝ ቤት ፈላጊ የሆናችሁ ሰዎችም እንግዲህ ዘመናዊ ቤት ነው ይሆናችኋል። እስካሁን አልተኖረበትም። በዘመናዊ የ finishing እቃዎች ተገንብቶ የሚገኝ ቤት ነው። 280 ካሬ ሜትር ደግሞ በካርታ ያለው ስፋቱ ነው። ሁለት መንገዶችን እንዲያይ ተደርጎ ተሰርቷል ማለት ነው። ታዲያ ይህን ቤት ሶስት መኪኖችን ግቢ ውስጥ ማቆም እንዲችል አድርገው ሰርተውታል። በአጠቃላይ ደግሞ ዋና ቤቱ ላይ ሶስት መኝታ ቤቶች ተዘጋጅተዋል። እንዲሁም ሶስት ሰርቪሶች አሉት። በአጠቃላይ እንግዲህ መኝታ ቤቶች ቁም ሳጥን አላቸው። ሽንት ቤት ሻወርም ተዘጋጅቶላቸዋል። የሳሎንም open kitchen የተገጠመለት ሲሆን ዋና ማብሰያ kitchen ኑ የሰርቪሶች ቦታ ላይ የተዘጋጀ ነው። ካቢኔት ተገጥሞለታል። ወሳኝና ትክክለኛ ቤት ፈላጊ ከሆናችሁ ይህንን ቤት እንግዲህ ተደራድራችሁ ትገዛላችሁ። ብቻ ቤቱ ይመቻችሁ፣ አካባቢ ይሁናችሁ እንጂ ዋጋም እንደምትደራደሩ ነው የተነገረን። 31 ሚሊዮን ብር ደግሞ ድርድር አለው ተብሎ ለሽያጭ ቀርቧል። እንግዲህ ካሁን በፊት ለመጀመሪያ ጊዜ 40 ሚሊዮን ብር ነበር። ከዛ በኋላም ቀስቀስ እያለ እዚህ ደረጃ ደርሷል። እንግዲህ በአካባቢውም ሌሎች ሌሎች ቤቶችን እንዲዘጋጁላችሁ ደውሉልን፣ እናሳያችኋለን ማለት ነው። ወደ ቀጣዩ መረጃ ስወስዳችሁ እንግዲህ ቀጣዩ መረጃ የምናገኘው በዚሁ በአዲስ አበባ ውስጥ ነው። በጣም ቆንጆና ዘመናዊ ፎቅ ነው። ለመኖሪያ አገልግሎት የተገነባ ነው። የምናገኘው በአዲስ አበባ ውስጥ በአቃቂ ቃሊቲ ዓለም ባንክ አካባቢ ነው። ይህ ቤት እንግዲህ 94 ካሬ ሜትር ስፋት ያለው ሲሆን ወሳኝና ትክክለኛ ሻጭ ነው። በአካባቢውም ሌሎች ሌሎች ቤቶች አሉ። ይህ ቤት ግን እስካሁን አልተኖረበትም። ዘመናዊ ሆኖ ተሰርቶ ገዢዎችን እየፈለገ ነው ያለው። በውስጡ ወደ ስድስት የሚጠጉ መኝታ ቤቶች አሉት። ሰፊ ሳሎን እንዲሁም ቁም ሳጥን፣ ካቢኔት ሁሉ ተገጥሟል። የተስተካከለ ነው። ሰዎች እንግዲህ ይህን ቤት ወሳኝ ገዥ ከመጣም እንደራደራለን ብለዋል። በአካባቢውም ሌሎች ሌሎች በርከት ያሉ ቤቶች በዚህ ቤት ደረጃ ከ14 ሚሊዮን 500 ሺህ ብር ጀምሮ የቀረቡ ቤቶች አሉ። ይህንን ቤት እንግዲህ መታችሁ እዩት። 19 ሚሊዮን 500 ሺህ ብር ለሽያጭ የቀረበበት ዋጋ ነው። ይህንን ቤት እንዲሁም ሌሎችን በአካባቢው ደግሞ ማየት ከፈለጋችሁ፣ በፍጥነት መምጣት ካሰባችሁ ደግሞ በ0928 41 0956 ላይ ደውለው ቤቱን ማየት ይችላሉ። በአካባቢውም መሬት የያዙ ቪላዎች ከ3.8 ጀምሮ የተለያዩ የቤት አይነቶችን በዚህ ስልክ ታገኛላችሁ። በዓለም ባንክ፣ በአርሴማና በገብርኤል ቤተክርስቲያን አካባቢ በጣም አሪፍ አሪፍ ነገሮች ይገኛሉ። እነሱንም መታችሁ ማየት ትችላላችሁ። ከዚህ በመቀጠል ልነግራችሁ ያሰብኩት እንግዲህ በአዲስ አበባ ውስጥ በርከት ያሉ ቤቶች የሚሸጡ ገበያ ላይ እንዳሉ ይታወቃል። ነገር ግን እኛ የምንመክረው፣ እኛ እንድትገዙ የምንፈልገው ደግሞ ካርታ ያላቸው፣ ዲጂታል ካርታ፣ በተለይ ዲጂታል ካርታ የያዙ፣ ከተለያዩ ጥያቄዎች ነፃ የሆኑና ከኮሪደር ልማት በቅርብ ርቀት ራቅ ያሉትን እነሱ ላይ ትኩረት እንድታደርጉ ነው የምንፈልገው። ምናልባት እንግዲህ ብዙዎቻችሁ ብዙ መረጃዎችን ትሰማላችሁ። ነገር ግን በብድር ውል ዝቅተኛ ወይም ደግሞ ቤቶች ዋጋቸው ቀንሶ የምታገኙበት አጋጣሚ አለ። እሱን ግን ከመግዛት እንድትቆጠቡ ነው የምንመክረው። ምክንያቱም አሁን ያለው ሁኔታ እንግዲህ ብዙዎቹ ሀሳብ የመቀየር፣ ቃላቸውን የማጠፍ ሁኔታም ይታያል። ስለዚህ ውድ ኢትዮጵያውያን፣ ትክክለኛና ወሳኝ ቤት ፈላጊ ከሆናችሁ ከምንም ነገር ከምንም ጣጣ ነፃ የሆኑ ፋይሎችን መግዛት ነው የሚጠበቅባችሁ። ምናልባት ከአንድ ሳምንት በፊትም በአዲስ አበባ ውስጥ ከ3 ሚሊዮን ብር ጀምሮ 110 ካሬ ሜትር እንዲሁም 3.5፣ 5.5ም ቤት ያለው በአዲስ አበባ ውስጥ በማህበር ደረጃ ማቅረቤ የሚታወስ ነው። ታዲያ ይህን መረጃም እንግዲህ እኔ አንስቼዋለሁ። ምክንያቱም ምናልባት ሻጮች በማህበር ደረጃ ነው፣ ህጋዊ ማህበር አዘጋጅተናል፣ ተዘጋጅቶ ነው ያለው፣ ክፍለ ከተማም ያውቀዋል ብለው መረጃዎችን ነግረው ነበር። እኔም እንግዲህ ይህን መረጃ ለእናንተ መልሼ ቅናሾችን ስላገኘው ብቻ ትክክለኛ መረጃ እንደሆነ ተረድቼ አቅርቤላችሁ ነበር። ይሁን እንጂ ወደ 20 የሚጠጉ ሰዎች እነዚህ ቦታዎችን ከሻጮች ጋር ተገናኝተው አይተው ነበር። በመጨረሻ ግን የሆነው ምንድን ነው? ወደ ክፍለ ከተማ ፋይሎችን ለማየት በምንሄድበት ሰዓት ክፍለ ከተማ ላይ ያገኘነው ፋይል የለም። አካባቢው ላይ ብቻ በመደራጀት እንዲሁም በማህበር ስም ተደራጅተው አካባቢውን ቦታው ተሰጧቸው ቤት ሰርተው እንዲሁም በቃ ተከፋፍለው የሆነ ቁጥር ተሰጥቷቸው በዛ መሰረት ኮሚቴ አቋቁመው የራሳቸውን መታወቂያ የራሳቸውን ቢሮ አዘጋጅተው በዛ መልኩ ነው እንግዲህ እንዲሸጡ መረጃ የሰጡኝ። ከዛ ውጭ ግን ክፍለ ከተማ ላይ ባየነው ወይም ደግሞ የማጣራት ሂደት ባደረግነው አልተሳካም። ትክክለኛ መረጃም አላገኘንም። ከክፍለ ከተማው አያውቀውም። ከክፍለ ከተማው ውጭ ያሉ ፋይሎች እንደሆኑ እንድታውቁልኝ እና ፋይሉን ወይም ደግሞ ያቀረብኩትን መረጃ ደግሞ እኔም ከመረጃ ላይ አንስቼዋለሁ። ብዙ ሰዎች በውጭም በሀገር ውስጥም በርከት ያሉ ሰዎች፣ ከ100 በላይ ሰዎች እንግዲህ ይህን ቦታ በግል መጥተው ያዩ ሰዎች አሉ። ለመግዛት ደግሞ የማጣራት ሂደትም ያደረጉ ወደ 20 ሰዎች ነበሩ። ነገር ግን ትክክለኛ ፋይል ባለመሆኑ እጅግ በጣም ይቅርታ። ምናልባት በዚህ ሂደት ነው እንግዲህ የመጨረሻ መረጃውን ላቀው የቻልኩኝ። ከሻጮች ግን የተሟላ ፋይል በማህበር ደረጃ እንደተሰጣቸው መረጃውን አሁንም እየተናገሩ ነው ያሉት። ይሁን እንጂ አይደለም ይህን በኮንዶሚኒየምም በተለያዩ ደረጃ መንግስት የሚያውቃቸውም ቢሆኑ ካርታ ከሌላቸው በመንደር ውልም ሆነ በተለያዩ ውሎች ውልና ማስረጃ በማያውቃቸው ውሎች ውሎችን እንዳትፈጽሙ አደራ እላለሁ። እንግዲህ ሰሞኑን ያቀረብኩላችሁ በእርግጥ በጣም በቅናሽ ዋጋ ያሉም አሉ። ምናልባት እኛም በሂደት እንሞክራለን። በድፍረት ያለውን የማጣራት ስራ አካሂደን ቤቶችን፣ ቦታዎችን መግዛት እንችላለን ካላችሁም እንግዲህ መሞከር ይቻላል። በብድር ውልም እንግዲህ ኮንዶሚኒየም ቤቶችን እያቀረብኩ ነው። ነገር ግን ምናልባት የብዙዎቹ ምርጫ አይደለም። የብዙዎቹ ሀሳብ ግን ዋጋ የቀነሰ አቅርብልን ባላችሁ መሰረት ነው። እነዛን እንግዲህ አጣርታችሁ በምትፈልጉት የውል አይነትም እንድታደርጉ እያቀረብኩ ያለሁት። ነገር ግን ከዚህ በኋላ በብድር ውልም ሆነ ካርታ የሌላቸው የማህበር ቦታዎችን ላቀርብላችሁ አልፈልግም፣ አላደርገውም ብዬ የዛሬው መረጃን በዚህ ጨርሻለሁ። ስለተከታተላችሁኝ አብራችሁ ስለቆያችሁ ከልብ አመሰግናለሁ። እኔም ደላላ አማረልኝ ነኝ። የምትፈልጉትን መረጃ ደውሉ፣ እሰጣችኋለሁ። አብዝተን እንጸልይ፣ ተስፋን አንጣ። ሀገራችን ኢትዮጵያን ሰላም አድርግልን። ሰላሙን።